ሰላም የተከበራችሁ ውድ ቤተሰቦች፣ እንደምን ቆያችሁን? ለዛሬም እንደተለመደው በአዲስ ታሪክ ወደ እናንተ ቀርበናል። የዛሬው ታሪካችንን የወሰድነው ትውልድ አይደናገር እኛም እንናገር ከሚለው በጸሐፊ አንዳርጋቸው ጽጌ ከተጻፈው መጽሐፍ ላይ ይሆናል። እስከ ዝግጅቴ ፍጻሜ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ቪዲዮን like እና አዲሶችም subscribe ማድረጋችሁን እንዳትረሱ። አቶ አመርጊያ ካሳንችስ መናኸሪያ አካባቢ ሉካንዳ ቤት ነበራቸው። እናቴ ደንበኛቸው ናት። የእናቴ ነገር የታወቀ ነው። ከጥቂት የደንበኝነት ቆይታ በኋላ ከአቶ አመርጊያ ጋር ወዳጆች ሆኑ። አቶ አመርጊያ የመጀመሪያ ወንድ ልጃቸውን ሲወልዱ እኔ ክርስትና እንዳነሳው ጠየቁ። እናቴም ተስማማች። አንድ ማለዳ ገና ጨለማው ሳይገፈፍ አያቴ ከእንቅልፌ ቀሰቀሱኝ። ስለ ክርስትናው ማታ ነግረውኝ ስለነበር እንደ ምንም ብዬ ነቃሁ። አያቴ ባይሆኑ ኖሮ በዛ ውድቅት ለማንም እሺ ብዬ አልነሳም። እናቴ ይህን አውቃ ይመስለኛል ኃላፊነቱን ወደ እናቷ ያዞረችው። ልብሴን አለባብሰው፣ ፊቴን አጥበው፣ ቅባት ቀብተው፣ አንዲት አንገት ልብስ አንገቴ ላይ ቋጥረው ይዘውኝ ወጡ። አንድ ቤተ ክርስቲያን ሄድን። አቶ አመርጊያን አገኘናቸው። ከቅዳሴና ከጸሎት በኋላ ተራ ደረሰንና የሕፃኑን ልጅ አውራ ጣት ያስተባልኩ። ብዙም ሳይቆይ ሁሉ ነገር አለቀ። ብዙም ትርጉም አልሰጠኝም። ትርጉም የሰጠኝ አቶ አመርጊያ ቤት ስንደርስ ለክርስትናው ተዘጋጅቶ የነበረው ምግብ ነበር። ከምግቡ በላይ ትኩረቴ ለስላሳ መጠጡ ላይ ነው። ልጁ ለስላሳ ዞማ ጸጉር ያለው ዱባ ሕፃን ሆነ። በውፍረቱ የተነሳ ጃምቦ ተባለ። ጃምቦ በፍጥነት አደገና እኔኑ ለማከል ብዙም ያልቀረው ልጅ ሆነ። አባቡ የክርስትና አባትህ ነው የሚለው ነገር አልዋጣለው። የሉካንዳውን ቤት ትላልቅ ቢላዎችና ብልቶች እንዳሻቸው ከሚያገላብጡት አባቱና የአባቱ ወንድም ከአጎቱ ጋር አስተያይቶ ይች ቁንጫ ናት የኔ ክርስትና አባት የሚል ጥያቄ ጠየቀ። አዎን ብለው መለሱለት። ከዛ ቀን በኋላ ባገኘሁት ቁጥር አመርጊያ ዲጅኖ አዳከረው ዱቼ አባቡ ቁንጫ እያለ ያዜማል። አሁን ሳስበው ለአባቱ ዲጅኖ ላጎቱ ዱቼ የሚሉትን ቅጽል ስሞች በዛ እድሜው ከየት አምጥቶ እንደሰጣቸው አላቅም። እኔን ግን አባቡ በሚለው ታላቅ እህቴ ቡዛየው በሕፃንነቷ ባወጣችልኝ የቤት ስሜ ላይ ቁንጫ ጨምሮ ሲጠራኝ ወይ እለዋለሁ። ዞማ ጸጉሩንና ድንቡሽቡሽ ያለች ለስላሳ ጉንጩን ደባብሼ አልጠግበውም። እኔ አድጌ ባገር አልነበርኩም። ጃምቦም አደገ። ደርግ ጃምቦን ኤርትራ አዝምቶ እዛ ምድር ላይ ከረገፉት በመቶ ሺዎች ከሚቆጠሩ የኢትዮጵያ ወጣቶች አንዱ አደረገው። አጥንቱ ኤርትራ ምድር ረግፏል። አባቡ ቁንጫ እያለ ይጣራበት የነበረው የሕፃንነት ድምፁ እኔ አእምሮ ውስጥ ሕያው ነው። ታዲያ አልፎ አልፎ ከአቅሜ በላይ የሆነ ግፍጫ ውስጥ ስገባ ራሴን ተይ አባቡ ቁንጫ እላለሁ። ከመኢሶኑ ዘመዴ ከዘሪሁን ተክሌ ጋር በማስመሰል ላይ የተመሰረተ መልካም የፖለቲካ ግንኙነት ነበረኝ። የሰፊውን ሕዝብ ድምፅ አነባለሁ። እንደ ወንድሞቹ የመኢሶን ስም ለምን እዚህ ቤት ይነሳል አልልም። ብዙ ጊዜ በጥያቄ ብዛትና በክርክር ልቡን አደርቀዋለሁ። ዘሪሁን ጭንቅ አይወድም። አንድ ቀን ጭቅጭቄ ሲበዛበት ለምን ኃይሌን አታናግረውም? ብዙውን ነገር እሱ ይገልጽልሃል አለኝ። እሳቸው ብዙ ስላነበቡ ከእሳቸው ጋር ለመከራከር አልችልም። ባይሆን ትንሽ ካነበብኩ በኋላ አደርገዋለሁ። ለምን የሚነበብ መጽሐፍ እንዲሰጡኝ አትነግርልኝም አልኩት። ጥሩ ቢሮዬ ና እና ከዛው ደውዬ እልክሃለሁ አለኝ። በዛን ጊዜ ዘሪሁን ትምህርት ሚኒስቴር ውስጥ ተቀጥሮ ይሰራል። የትምህርት ሚኒስቴሩ ከመኢሶን አመራሮች አንዱ የነበረው ዶክተር ኃይለ ገብርኤል ዳኜ ነበር። የዘሪሁን የትምህርት ሚኒስቴር ሰራተኛ መሆን የአጋጣሚ ጉዳይ ላይሆን ይችላል። ኃይሌ ፊዳ ብዙውን ጊዜውን የሚያጠፋው መኢሶኖች ከፍተውት በነበረው 5 ኪሎ አካባቢ በሚገኘው ተራማጅ መጽሐፍት መሸጫ መደብራቸው ውስጥ ነው። ዘሪሁን እንዳለኝም ቢሮ ሄድኩኝ። እዛው ቁጭ ብዬ ለኃይሌ ፊዳ ስልክ ደውሎ አነጋገረው። የተነጋገረው በፈረንሳይኛ ነበር። ምን እንዳለው አላውቅም። ስልኩን ሲዘጋ ይምጣና የፈለገውን መጽሐፍ ይውሰድ ብሏል አለኝ።
መጽሐፍ መደብሩ ለትምህርት ሚኒስቴር ቅርብ ስለነበር ወዲያውኑ ደረስኩ። መደብሩ 5 ኪሎ አካባቢ አንድ ትልቅ የድሮ ቤት ውስጥ ነው። መጽሐፍ መሸጫው ከቤቶቹ ክፍሎች ትልቁን ክፍል የወሰደ ይመስላል። ሳሎን የነበረው ክፍል ሳይሆን አይቀርም። ሶስት ግድግዳዎቹ ከወለሉ እስከ ጣራቸው በተገጠመላቸው መደርደሪያዎች ላይ በመጽሐፍት ግጥም ብለው ተሞልተዋል። ኃይሌን ከዛ በፊት አይቼው አላውቅም። መደብር ውስጥ ሌሎች ሰዎች ነበሩ። ብዙዎቹ ኃይሌን ለመሆን በጣም ወጣት ስለመሰሉኝና የንባብ መነጽር ስላልነበራቸው በእድሜ ጠና ያለ የሚመስለውንና መነጽር የነበረውን ሰው ለይቼ ኃይሌን ፈልጌ ነበር አልኩት። እኔ ነኝ አለኝ። ዘሪሁን ነው የላከኝ አልኩት። ትንሽ ስለ ትምህርቴ ምን ማንበብ እንደምወድ ምን እንዳነበብኩ ጠያየቀኝ። መለስኩለት። የፈለግከውን መጽሐፍ መውሰድ ትችላለህ አለኝ። አብሮኝ እየዞረ በመጽሐፍት መረጣው አገዘኝ። ስለ መጽሐፍቶቹ ገለጻ እያደረገ ነበር የሚያግዘኝ። የኢንዶኔዥያን ኮሚኒስት ፓርቲና የጄኔራል ሱካርቶ ወታደራዊ መንግስት ግንኙነትና የፓርቲው አሳዛኝ መጨረሻ የሚተርከውን መጽሐፍ እራሱ ኃይሌ ነበር ስለ መጽሐፉ ገልጾ ከምወዳቸው መጽሐፍት ክምር ላይ የደመረው። የመረጥኩት መጽሐፍ ከመብዛቱ የተነሳ 3 መካከለኛ ካርቶኖች ሞላ። ካርቶኖቹንም ከሌላ ክፍል ፈልጎ ያመጣልኝ ኃይሌ ነው። ከመጽሐፎቹ መረጣ በኋላ እኔም አንዳንድ ነገሮች ጠየቅኩት። አንዳንዱ ጥያቄ ስለ መኢሶን በውስጤ አምቄ ከያዝኩት አሉታዊ እይታ ጋር የተያያዘ ነበር። ለምን መሰረታዊ የሆኑ ሰው በቅድሚያ ሊያነባቸው የሚገቡ መጽሐፍት እያሉ ተሽቀዳድማችሁ ሳይንሳዊ ሶሻሊዝም የሚለውን የኤንግልስን ጽሑፍ ወደ አማርኛ ተርጉማችሁ አሳተማችሁ? ቅድሚያ ለመሰረታዊ የፍልስፍና መጽሐፎቹ ለምን አልሰጣችሁም? አልኩት። አጠያየቄ የሕዝቡን የንባብ ስርዓት ለማዛባት ሆን ብላችሁ ያደረጋችሁት ነው የሚል ውንጀላ አይነት ነው። ከማውቀውም በላይ አዋቂ መስዬ ለመቅረብም የሞከርኩበት ጥያቄ ነበር። ኃይሌ ይች ደግሞ የማናት ቁንጫ ሳይል መልስ ይሰጠኝ የነበረው በታላቅ አክብሮትና ትዕግስት ነው። የጠየኩትን ጥያቄ በተመለከተ በአማርኛ የሚነበብ ምንም ነገር ስለሌለ ከምንም ይሻላል ብለን ያሳተም ነው። በቅድሚያ መነበብ ያለባቸው መጽሐፍት እንዳሉ አጥተነው አይደለም። እነሱን ለመተርጎም እየጣርን ነው። በቅርቡ ይደርሳሉ ብዬ አስባለሁ። ሳይንቲፊክ ሶሻሊዝምን በአጋጣሚ ከዓመታት በፊት ስለተረጎም ነው እንጂ ያተምነው ሌላ ምክንያት የለውም የሚል መልስ ሰጠኝ። ያን ዕለት ኃይሌ በጣም ነጭ እጀታውን እስከ ክንዱ የጠቀለለውንና ጥቁር ሱሪ ውስጥ የጨመረውን ሸሚዝ ለብሷል። በጥቁር ቀበቶ ያሰረ ሆዱ የቦርጭ ምልክት አይታይበትም ነበር። ያኔ ትልቅ ሰው አድርጌ ያየሁት ሰው አሁን ሳስበው ወጣት ነው። ሁሉም ወጣቶች ነበሩ። መኢሶኖቹ፣ ኢህአፓዎቹ፣ ደጋጎቹ ሁሉም በጣም ወጣቶች ናቸው። ሻለቃ መንግስቱ ኃይለ ማርያም ራሱ 32 ዓመት ጎልማሳ ነው። ኃይሌን ትንሽ ልቡን አድርቄ የሰጠኝን መጽሐፍ በመጽሐፍት ቤቱ ሰራተኞች እርዳታ መንገድ ዳር አውጥቼ በታክሲ ጭኜ ቤቴ ወሰድኩ። ኃይሌ ፊዳን ያገኘሁት ያን ቀን ብቻ ነው። አንድ ሰዓት ላልሞላ ጊዜ ነው። በዛች አጭር ጊዜ ውስጥ እኔ ጋር የተወው ትውስታ አሟሟቱን ባሰብኩት ቁጥር በሐዘን እንድሞላ አድርጎኝ ቀርቷል። የኔና የመኢሶኖች ጉዳይ ግን ከኃይሌ ጋር ለአንድ ሰዓት ያህል ካደረግኩት ቆይታ ያለፈ ነው። በዘሪሁን የተነሳ ብዙ የድርጅቱን ሰዎች ማወቅ ችያለሁ። ጠዋት የኢህአፓን ከፍተኛ አመራር ለስብሰባ አጓጉዤ እነሱ ስብሰባቸውን እስኪጨርሱ ከመኢሶን ሰዎች ጋር ካርታ እጫወታለሁ። መኢሶኖች ካርታ ሲጫወቱ እንደ ማፊያ ሰራዊት ሁሉም ሽጉጦቻቸውን ጠረጴዛ ላይ ፊት ለፊታቸው አስቀምጠው ነው። ሽጉጦቻቸውን ስመለከት አልፎ አልፎ ሰይጣናዊ ሐሳብ ይመጣብኛል። ሚስቶቻቸውና ሴት ጓደኞቻቸው እዛው አካባቢ አይጠፉም። አንዳንዴ ወጣ ገባ እያሉ የሚጠጣና የሚበላ ነገር የሚገዙልን እነሱ ነበሩ። ካርታ የምንጫወተው ቦሌ አየር ማረፊያ አካባቢ የመኢሶን ሰዎች በጋራ በተከራዩት አንድ ቪላ ቤት ውስጥ ነው። አንዳንዴም ሰዓቴን አይቼ የኢህአፓን አመራር ለማንቀሳቀስ ቁማሩን አቁሜ እሄዳለሁ። ሁሌም ከወላጆቼ ጋር የተያያዘ ምክንያት እሰጣቸው ነበር።
እንኳን እነሱ የመኢሶን ሰዎች ቀርቶ የዘሪሁን ጸረ መኢሶን ወንድሞች ሳይቀሩ በዛ ደረጃ በኢህአፓ ውስጥ እስከ አንገቴ መነከሬን አያውቁም። የአውሮፓዎቹ የመኢሶን ሰዎች መጠርጠር የሚባል ነገር አያውቁም። በጣም የዋህና ገራገር ያደረጋቸው የምሁርነትና የባህል የእድገት ደረጃ ላይ የደረሱ ሰዎች ነበሩ። እንዴት እነዚህን አይነት ሰዎች ደርሰው ከነበረበት ከፍተኛ የባህል እድገት ደረጃ በቀላሉ ወረዱ? እንዴትስ እዚህ ኋላ ቀር ጉልተኛ ማህበረሰብ ውስጥ መጥተው አሳዛኝ የእርስ በርስ መተላለቅ ውስጥ ገቡ? እንዴትስ የብዙ ሺህ ብርቅዬ የሀገሪቱን ልጆች እልቂት ምክንያት ለመሆንና በመጨረሻም ራሳቸውን ለእልቂት ዳረጉ? ለእኔ መልስ ያልተገኘለት አሳዛኝ እንቆቅልሽ ነው። ከእነሱ አንጻር ራሴን ስመለከት በእድሜ ቢበልጡኝም ከነቤት ልጅነቴ የጀርባ ታሪኬ ጭምር በተንኮልና በሴራ እበልጣቸው ነበር። ኢህአፓ እንዴት ከነዚህ ሰዎች ጋር መቀራረብና በጋራ መስራት አቃተው? ከድርጅታዊ ወገንተኝነት የጸዳ ሀቀኛ መልስ የሚያስፈልገው ጥያቄ ነው። ኢህአፓ ቁጥሩ እጅግ ብዙ የነበረውን የሀገሪቱን ምሁር አሰባስቧል። በተለይ ገና ተማሪ የነበረውን ትውልድ ከተመለከትን ሀገሪቱ የነበራት ብሩህ አይምሮ በሙሉ ተሰብስቦ ኢህአፓ እጅ ነበር ማለት እንችላለን። የመኢሶን ትልቁ ስብራት በእነዚህ ብሩህ አይምሮ በነበረው ትውልድ ተቀባይነት ማጣቱ ነበር። በዚህም ምክንያት ከላይ የነበረው ከፍተኛ የምሁር አመራር እታች ካለው ማህበረሰብ ጋር የሚያገናኘው ድልድይ አልነበረውም። መኢሶን በአዲስ አበባ ከተማ ውስጥ ይህን ችግር ለማቃለል የሞከረው ከላይኛው አመራር ጋር በምንም ነገር የማይመሳሰሉ ምንም አይነት ትምህርት የሌላቸውን ስራ አጦችና ቦዘኔዎች በቀበሌ ደረጃ በማደራጀት ነበር። በሂደት እንደታየውም እነዚህ አብዮት ጥበቃ የሚል ስም የተሰጣቸው በየቀበሌው መኢሶን ያደራጃቸው ሰዎች ማህበረሰቡን የሚጠሉ፣ በማህበረሰቡ አባላት ላይ እጅግ አሰቃቂ የሆነ ግፎችን ለመፈጸም ወደ ኋላ የማይሉ መሆናቸው ነው። መኢሶን በቀበሌ ደረጃ በአብዛኛው ማደራጀት የቻለው ህብረተሰቡ ያገለላቸውንና ክብር የማይሰጣቸውን ከህብረተሰቡ ወጣት ተማሪ ትውልድ ጋር ምንም አይነት የሚያገናኛቸው ክር የሌላቸውን የጠላ የጠጅና የካቲካላ ቤት ሰካራሞችን፣ ማጅራት መቺዎችንና ሌቦችን ነበር። በየቀበሌው እንደነዚህ አይነት ሰዎችን ማደራጀትና ማስታጠቅ ምን መዘዝ ይዞ ሊመጣ እንደሚችል ግልጽ ነው። እነዚህ ሰዎች በስነ ምግባራቸው በሚንቃቸውና በሚያገላቸው ማህበረሰብ በተለይ የተማረ ወጣት ትውልድ ላይ ዘመቱበት። በየቀበሌው የነበረው ትግል የሀብታምና የድሃ የመደብ ትግል ሳይሆን በተማረና እየተማረ በነበረ ትውልድ የትምህርት እድል ባላገኙ ወይም አግኝተው ባልተሳካላቸው መሀይሞች መሀል ነበር። የሀገራችን ትራጀዲ የሀገሪቱን ወጣት ምሁራን እልቂት ገቢራዊ ያደረገውን አካል የፈጠሩ የሀገሪቱ ከፍተኛ ምሁራን መሆናቸው ነው። አብዮት ጠባቂዎቹ አዲስ አበባ ከተማ መሀል በጥይት ደብድበውት ነፍሱ አልወጣ ያላቸውን የዩኒቨርሲቲ ጓደኛ የሸሪፎን በመጥረቢያ አንገቱን ቆረጡት። ይህን ያደረጉት ሰዎች የመኢሶን የእጅ ስራ ውጤቶች ናቸው። እነዚሁ አብዮት ጠባቂዎች መኢሶን ከደርግ ሲጣላ ዋነኞቹ የመኢሶን አሳዳጆች ሆኑ። ይህ ሁሉ ተብሎም በከፍተኛ ደረጃ ሊመደቡ በሚችሉ ከባድ ሚዛን አብዮታዊ ምሁራን ብዛት ደረጃ ግን ኢህአፓ ከመኢሶን ጋር መወዳደር አይችልም። ኢህአፓ አንድ ዶክተር ተስፋዬ ደበሳይን ጠርቶ ሌላ ተስፋዬን የመሰለ ከባድ ሚዛን አብዮታዊ ምሁር መጥራት አይችልም። ጥቂት ቢሆኑም ኃይሌ ፊዳን የመሰሉ መኢሶን በአመራሩ ውስጥ የሰበሰባቸው ከባድ ሚዛን አብዮታዊ ምሁሮች ነበሩት። እልቂታቸው በሀገርና በወገን ላይ መጠገን የማይቻል ጉዳት ትቶ አልፏል። ይህንንም ሀቅ በድርጅታዊ ወገንተኝነት ልንክዳው አይገባም። ለእኔ ከመኢሶኖች ጋር የነበረኝ ግንኙነት እስከ መጨረሻው ጠቅሞኛል። ከዘሪሁን ጋር አዘውትሬ በሰንጋተራው አውሮራ ቡና ቤት ቡና ስለምንጠጣ መንገድ ላይ አብሬው ስለምታይ በብዙ ነገሮች እንደ ሽፋን ተጠቅሜበታለሁ። መኖሪያዬንም ከወላጆቼ ቤት ከአዋሬ ወደ ዘሪሁን እናት ቤት ሰንጋተራ ቀበሌ 53 አዙሬው ነበር። ምንም አይነት የቀበሌዎችም ሆነ የመንግስት ትኩረት በእኔ ላይ እንዳይኖር ማድረግ አስችሎኛል።
ከኢህአፓ ጋር ያለኝን ግንኙነት የማያውቀው የኢህአፓ ሰው በሙሉ እንደ ባንዳ ያየኝ ነበር። መገዳደሉ በበዛባቸው የ1969 ዓመተ ምህረት ወራቶች የኢህአፓ አመራር ራሱ ከዘሪሁን ጋር መንገድ ላይ መሄድ እንዳቆም ነግሮኛል። እንደ አጋጣሚ ሆኖ የሚያውቀኝ ሰው ከኢህአፓ ታጣቂዎች መሃል በመገኘቱ እንጂ እኔም ከዘሪሁን ጋር አንድ ላይ ልመታ እችል እንደነበር ነው የተነገረኝ። እኔ ዘሪሁንን ሆን ብዬ ስጠቀምበት ነበር። እሱ ግን ሳያውቀው በእኔ የተጠቀመበት ሁኔታ ተፈጠረ። የኢህአፓ ታጣቂዎች እርምጃ ሊወስዱበት በነበረበት ቀን አጠገቡ እኔ ባልኖር ሕይወቱ አትተርፍም ነበር። ዘሪሁን እነ ኃይሌንና ሌሎቹን የቅርብ ጓደኞቹን ደርግ በልቶበት እሱም በጅቡቲ በኩል አምልጦ ከአብዮቱ በፊት ወደሚኖርባት ፓሪስ ከተማ በስደተኝነት ተመለሰ። እዛው ፓሪስ ከተማ ውስጥ ሚስት አግብቶ ልጆች ወልዶና አሳድጎ ለብዙ ዓመታት በተባበሩት መንግስታት ድርጅት አገልግሎ ለጡረታ በቅቶ እዛው ፈረንሳይ ውስጥ ይኖራል። አባቡ ቁንጫ በሱ የተነሳ የተዋወቀቻቸውን የመኢሶን ሰዎች ትውስታ ከቂም ከእልህና ከፖለቲካ ወገንተኝነት ነፃ በሆነ ስሜት በህሊናዋ ቀርጻ ለማስቀረት ትግል ላይ ነች።